ህወሓት የተከበቡት 2000 አፋር አናብስቶች አስደናቂ ተጋድሎም። እንዲህም አይነት ጀግንነት አለ። ህወሓት በአፋሮች ደረሰባቸው እንጂ አልደረሱበትም። እነሱ የበረሃ አንበሶች ናቸው። በግመል ይነግዳሉ። ተፈጥሮ የሰጠቻቸውን ጸጋ ተጠቅመው ያስጎበኛሉ። አፋሮች ጨው ሀብታቸው፣ ምግባቸው ስጋ፣ መጠጣቸው ወተት ነው። በኢትዮጵያዊነታቸው አይደራደሩም። የሰው ልጆች ሁሉ መነሻ መሆናቸውን በነሉሲ አስመስክረዋል። በግመላቸው ሻኛ አረንጓዴ፣ ቢጫ ቀዩን ጠምጥመው እየነገዱ ይኖራሉ። ባለሽርጣሞቹ የበረሃ አናብስት ዛሬ በግፈኛው ህወሓት ተወሯል። ወረራው እንዲህ በቀላሉ የሚነገር አይደለም። በረሃሌ፣ ኤረብቲና መጋሌ የሚባሉ ከተሞች ወደ አለመኖር ተለውጠዋል። አፋሮች ሐቀኛ ኢትዮጵያውያን ናቸውና ህወሓት ምን ያህል የበረታ ጦር ቢያዘምትባቸውም ወደ ኋላ አልሸሹም። ህወሓት በዙ 23 በመድፍና በታንክ፣ እነሱ ደግሞ በክላሽ ዛሬም ጥለው እየወደቁ አሉ። አሁን የምንነግራችሁ ተጋድሎ የጀመረው ከአንድ ሳምንት በፊት ሲሆን ተጋድሎው ይህንን ዝግጅት ጨርሰን አየር ላይ እስክናውለው ድረስ እንደቀጠለ ነው። ነገሩ እንዲህ ነው። ህወሓት አራት የህወሓት ወረዳዎችን ተቆጣጥሯል። ይህ እጅግ አሳዛኝ ነገር የተፈጠረው ህወሓት በረሃሌን ተቆጣጥሮ የኢትዮ ጅቡቲ መስመር ሰርዶ ላይ ለመቁረጥ እያጠቃ በነበረበት ሰዓት ነው። 2000 የሚሆኑት የአፋር አናብስቶች ወደ ሰርዶ እየገፋ የነበረውን የህወሓት ኃይል ከጀርባ ቆርጠው ለመጣል በማሰብ የጠመንጃቸውን ካዝና ሞልተው ይንቀሳቀሳሉ። የአፋር ምድር እሳት ነበልባል ነው። እንኳንስ አሁን በጠራራው በጋ ይቅርና ወትሮም የአፋር ምድር በሚያቃጥል የበረሃ አረሞች የተሞላ ነው። በአፋር ነፋስ ያነሳው የአሸዋ ዥምልምል ካልሆነ በስተቀር ከሩቅ አረንጓዴ የለበሰ ጋራ አይታየም። መጤ የበረሃ አረሞች አልፎ አልፈው አረንጓዴ ጎጃም አዘነ ለብሶ እንደሚተክስ ሽማግሌ ተጎምረው ይታያሉ። ፀሐይ የአፋርን ምድር እርቃኑን አግኝታው ካለከልካይ ትጠብሰዋለችም። ነፋሱ የአፋርን አሸዋ እንዳዋይ ግብር ከምድር እየዘገነ በሰማይ ላይ ይበትነዋል። አሸዋው ደቃቅ የጋለ ድንጋይ ነውና በባዶ እግር አያስረግጥም። አፋሮች በዚህ ንዳድ ሊወራቸው ሀገራቸውን ሊያጠፋባቸው የመጣውን የህወሓት ኃይል ሊፋለሙ የሚበነውን አቧራ ለብሰው አንበሳ መስለው አንበሳው ነው ገቡ። የማይካድ ሐቅ ቢኖር እየወጋቸው የሚገኘው ህወሓት ከነሱ በእጅጉ የተሻለ ጦር አለው። መድፍ አለው። ዙ 23 ታጥቋል። ከብዙ ኪሎ ሜትሮች ርቀት ላይ ሆኖ አንድን ሰራዊት መጨፍጨፍ የሚያስችል ከባድ መሳሪያም አለው። የህወሓት ትንሹ የጦር መሳሪያ ስናይፐር ለአፋሮች የመጨረሻ ትልቁ ትጥቃቸው ነው። 2000 የሚሆኑት አፋሮች ይህንን መሳሪያ ይዘው ህወሓት ሰርዶን ተቆጣጥሮ የኢትዮጵያውያንን ጉሮሮ ለማነቅ እያደረገ ያለውን ግስጋሴ ለመግታት ከጀርባው ገቡበትም። ህወሓት ከፊትም ከኋላም በአፋሮች ይለበለብ ጀመርም። ወደ ሰርዶ ለመግባት እያደረገ ያለው ትግል ከጀርባ በተከፈተበት ውጊያ አጣብቂኝ ውስጥ ገባበትም። ከፊት አቧራ የለበሱት ግራጫዎቹም የበረሃ አናብስቶች ይተከትኩት ጀመርም። ከኋላ 2000 አናብስት ሕይወታቸውን ለኢትዮጵያ ሲይዘው ገብተውባቸዋል። አውሬው ህወሓት ተበሳጨም። ሰርዶን እንደማያገኛት አረጋገጠም። እቅዱን አቋረጠው ወይም ለይደርተውም። ወዲያው ወደፊት እያጠቃ የነበረውን ኃይሉን ወደ ኋላ እንዲዞር ትእዛዝ ሰጠም። ከፊት የነበረው የህወሓት ኃይል ከጀርባ የገቡትን የአፋር ኃይሎች ከዋናው ኃይል ለይቶ ቆረጣቸውና አፋሮች ህወሓት የሰርዶ ግስጋሴውን ትቶ ወደ ኋላ በመመለስ ከዋናው ኃይል ለይቶ ቆረጣቸው። አፋሮች ህወሓት የሰርዶ ግስጋሴውን ትቶ ወደ ኋላ በመመለስ እንደከበባቸው ባወቁ ጊዜ ከከበባው ለመውጣት ከባድ ውጊያ አደረጉ። ነገር ግን እንዳሰቡት አልሆነላቸውም። ሙሉ ለሙሉ በሚባል ደረጃ በህወሓት ከበባ ውስጥ ገብተዋል። ዋናው የአፋር ኃይል የተቆረጡ ጓዶቹን ለማስወጣት ወዲያው አዲስ ስትራቴጂ በመንደፍ እልህ አስጨራሽ ውጊያ ቢያደርግም ህወሓት በዙ 23 እና ከባድ መሳሪያ አጥብቆ ተከተላቸው። በርካታ የአፋር አናብስት እነዚህን የአፋር ኃይሎች ከከበባው ሰብረው ለማስወጣት መስዋዕትነት ተቀበሉ። ብዙዎችም በህወሓት ከባድ መሳሪያ በበረሃው እንዳሸዋ በነኑ። የተከበቡት 2000 የሚሆኑት የአፋር አናብስቶች በህወሓቶች እጅ እንዲሰጡ ተጠይቀው ነበር። አናብስቶቹ ግን አንድ ጥይት እስክትቀር እንደሚዋጉ ለህወሓቶች አረጋገጡላቸው። ህወሓት ደፍሮ ገብቶ 2000ዎቹን ኃይል ሊማርካቸው አልቻለም። ሙከራ ቢያደርግም 360 ዲግሪ በህወሓት የተከበቡት አናብስቱ ጠንክረው ራሳቸውን እየተከላከሉ ዋናው የአፋር ኃይል አባሎቹን ለማስለቀቅ እጅግ በርካታ ጥረት እያደረገ ቢሆንም የህወሓትን ከባድ መሳሪያ መቋቋም ተስኖታል። በህወሓት መንጋጋ ውስጥ የገቡት አፋሮች ነፃ እስክንወጣ ድረስ እንፋለማለን እንጂ እጅ አንሰጥም ብለዋል። በውጊያ መሃል ሞት የተለመደ ነው፣ መቁሰል መማረክም እንዲሁም። ከዚህ ሁሉ የሚከፋው ግን በጠላት ከበባ ውስጥ መግባት ነው። ይህ እጅግ ያስጨንቃል። ስንቅ ያልቃል፣ ውሃ አይኖርም። ከመሃል የቆሰለም ይኖራል። ሕክምና የለም። መውጣት መግባት አይታሰብም። ጦርነት መልካም ነገር የለውም። ጀግኖችን ይነጥቃል፣ ጀግኖችን ያንበረክካል። ረሃብ፣ ውሃ ጥሙ እነዚህን የአፋር አናብስት ክፉኛ አዳክሟቸዋል። ከሰማይ ከምድርም ውሃ ጠብ የማይልበት የአፋር ምድር በጋለ ምጣድ ላይ እንደተጣለች አሹቅ እያሳረራቸው ነው። ወተት የለመዱት አፋሮች አንዲት የውሃ ጠብታ አጥተው በጠላት መንጋጋ ውስጥ ገብተው እየተዋደቁ ነው። የአፋር ተፈጥሮ የሚያንገረግባቸው አንሶ ህወሓት ከሩቅ ሆኖ በከባድ መሳሪያ ኢላማ እየተጫወተባቸውም ይገኛል። አንድ ጠላት ሌላኛውን ቡድን በከበባ ውስጥ ካስገባው ተዋግቶ ከመማረክ ይልቅ በጊዜ ብዛት እጅ እንዲሰጠው ከበባውን አጠናክሮ ይቀጥላል። አሁን በከበባ ውስጥ የሚገኙት 2000 የአፋር አናብስት ተዳክመዋል። የኢትዮጵያን ሕዝብ የአፋርን ሕዝብ ለመጠበቅ ብለው በወሰዱት እርምጃ ድንገት ጠላት እጅ ላይ ጥሏቸዋል። የሚያድናቸውን እየተጠባበቁ ነው። የአፋር ዋናው ኃይል መከላከያ ገብቶ እነዚህን አናብስት ከከበባ ውስጥ እንዲያወጣቸው አሊያም ደግሞ ለአፋሮች የከባድ መሳሪያ ከለላ እንዲሰጣቸው ጠይቀውት ነበርም። በሪፖርት መልኩም ለመከላከያ ሰራዊት አስገብተው ነበርም። ነገር ግን መከላከያ እስካሁን ድረስ እርምጃ መውሰድ አልጀመረም። በከበባ ውስጥ የሚገኙት የአፋር አናብስት ምግብ ከቀመሱ ቀናት ተቆጥረዋል። የአዲስ አበባን ጨምሮ መላው የኢትዮጵያውያንን ችግር ለማስቀረት የተፋለሙት አናብስቶቹም አሁን የሚቀምሱት አጥተዋል። በከበባ ውስጥ ያሉት አፋሮች ለቀናቱ አልጠጡም። ተተኳሽ ጥይት አልደረሳቸውም። ውጊያ የቅንጅት ውጤት ነው። ተዋጊው ብቻውን ግንባር ላይ ከመሞት ውጪ ምንም ሊፈይድ አይችልም። እናም የተከበቡት የአፋር አናብስቶች በፍጥነት ከበባውን ሰብረው እንዲወጡ ካልተደረገም ህወሓት በረሃብ ብቻ አዳክሞ ሊደፋቸው ይችላል። እነዚህን አናብስቶች ከገቡበት ከበባ ሰብሮ ለማስወጣት ሁሉም የአፋር አናብስቶች ተደራጅተው እየሰሩ ይገኛሉ። አዳዲስ የአፋር ልዩ ኃይል አባላት፣ በጭፍራ ግንባር የነበሩት የአፋር ተዋጊዎችና እረፍት ላይ የነበረው ሰራዊት 2000ዎችን አናብስት ከገቡበት የህወሓት መንጋጋ ፈልቅቀው ለማውጣት ወደ ውጊያ ገብተዋል። ህወሓት የከባድ መሳሪያውን advantage ተጠቅሞ ገና ከሩቅ እየተከላከላቸው ይገኛል። አፋሮች መቋቋም የተሳናቸው የህወሓትን ከባድ መሳሪያ ነው። በፊት ለፊት ውጊያማ እጅ በእጅ ገጥመው በጊሌ ሳይቀር የህወሓትን ሰራዊት እንደፈጁት ከማንም በላይ ህወሓት ይመሰክረዋል። በጊሌ ታንክ የማረኩት አፋሮች ናቸው። በክላሽ ዙ 23፣ በጠመንጃ መድፍ የማረኩት የበረሃ አናብስቶች ናቸው። አሁንም ዕለት በዕለት ይህንን ታምር መስራታቸውን አላቋረጡም። አፋሮች 2000 አናብስት በከበባ ውስጥ ገብተው ኢትዮጵያውያን ዝም ማለታቸው ትንሽም ቢሆን ቅር አሰኝቷቸዋል። አፋርና አማራ የተሸከሙት የሁሉንም የኢትዮጵያውያንን ጦርነት አይደለም ወይም? እነዚህስ የአፋር አናብስት በህወሓት ከበባ ውስጥ የገቡት የጅቡቲ አዲስ አበባን መንገድ ከህወሓት ለመከላከል አልነበረም ወይ? ታዲያ ለምን ዝም ይባላል? የአፋሮች ጥያቄ ነው። ይህንን ዝግጅት እስካጠናከርንበት ጊዜ ድረስ 2000 የሚሆኑት የአፋር አናብስት በህወሓት ከበባ ውስጥ ናቸው። ቀናት በገፋ ቁጥር በረሃብ የማለቃቸው ዕድል ሰፊ ነው። ከዚህ በፊት በበረሃሌ አካባቢ ተቆርጠው ሲዋጉ የነበሩት አናብስት ለ8 ቀናት ምግብ ሳይበሉ መቆየታቸውን የሚያመለክት መረጃ ደርሶን ነበር። ለ8 ቀን ምግብ ያልቀመሱት አናብስት በኋላ ላይ ምግብ ለመብላት ተቸግረው ነበር። እነዚህ 2000 የተቆረጡ የአፋር ኃይሎች ከከበባው ይወጡ ዘንድ ድምጽ እንሁናቸው። Share በማድረግም ያሉበትን ጭንቅ ለመላው ኢትዮጵያዊ እናደርስ እንላለን። አበቃን። መልካም ጊዜን ተመኘን። ኢትዮጵያ ለዘላለም ትኖር።